President Biden, as I just said, has been on the record supporting a two-state solution.
አሜሪካ የፍልስጤም መንግስት የአንድ ወገን እውቅናን አጥብቃ ተቃወመች። ፕሬዚደንት ጆ ባይደን በቀጥታ ድርድር ወደ ሁለት ሀገር መፍትሄ የሚወስደውን መንገድ ይደግፋሉ ብለዋል የዋይት ሀውስ ቃል አቀባይ ዛሬ ለመገናኛ ብዙኃን በሰጡት ማብራሪያ። ኖርዌይ፣ አየርላንድና ስፔን በመካከለኛው ምስራቅ ሰላም ለማምጣት የታሰበውን የሁለት ግዛት መፍትሄ እየተባለ የሚጠራውን ምክረ ሀሳብ ድጋፍ ለመስጠት ከግንቦት 28 ጀምሮ የፍልስጤም ግዛትን በይፋ እንደሚያውቁ ባሳለፍነው ሮብ ማስታወቃቸው ይታወሳል። የዋይት ሀውስ ብሔራዊ ደህንነት ምክር ቤት ቃል አቀባይ ለሲኤንኤን እና ለሮይተርስ እንደተናገሩት የአሜሪካ ፕሬዚደንት ጆ ባይደን የሁለት መንግስታት መፍትሄ ጠንካራ ደጋፊ ናቸው ብለዋል። ቃል አቀባዩ አክለውም እንዳሉት ባይደን የፍልስጤም መንግስት እውን መሆን ያለበት በሁለት ወገኖች መካከል በሚደረግ ቀጥተኛ ድርድር እንጂ በአንድ ወገን እውቅና አይደለም ብለው ያምናሉ። ባሳለፍነው ሳምንት መጨረሻ ላይ ባይደን በሞር ሃውስ ኮሌጅ የተማሪዎች ምረቃ በዓል ላይ ተገኝተው በነበረበት ወቅት እንደተናገሩት የሁለት ግዛት መፍትሄ እንደሚደግፉ ገልጸው ሁለት ወገኖች በሰላም፣ በደህንነትና በክብር የሚኖሩባት ሀገራቸውን መፍጠር ብቸኛው መፍትሄ በማለት ሀሳባቸውን አሞካሽተዋል። ማክሰኞ አንድ የዩኤስ ባለስልጣን ለጋዜጠኞች እንደተናገሩት የዋሽንግተን አስተዳደር ከግጭቱ በኋላ ስላለ የሁለት መንግስታት ደረጃ ከሌሎች አረብ ሀገር ከተሞችና ከእስራኤል ጋር እየተነጋገረ መሆኑን አውስተዋል። እንደ አውሮፓውያን አቆጣጠር 1967 ጀምሮ በእስራኤል የተያዘው ግዛት ውስጥ የፍልስጤም ግዛት የመፍጠር እቅድ የሁለት ሀገር መፍትሄ በተባበሩት መንግስታት ድርጅትና በብዙ ሀገራት የተደገፈ ነው። ተግባራዊ ከሆነ እስራኤላውያን ሰፋሪዎች ከያዙት የፍልስጤም ግዛቶች መነሳታቸውም ግድ ይሆናል። በአንጻሩ ግን የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የፍልስጤም አስተዳደር አገር እንዳይሆን ለሕዝባቸው በይፋ ቃል ገብተዋል። ቀጠናው ላይ የፍልስጤም መንግስት እንዲቋቋም ኖርዌይ፣ አየርላንድና ስፔን እውቅና የሰጡ የመጨረሻዎቹ ምዕራባውያን ሀገሮች ናቸው። ቡልጋሪያ፣ ቆጵሮስ፣ ቼክ ሪፐብሊክ፣ ሃንጋሪ፣ ማልታ፣ ፖላንድ፣ ሩማንያና ስሎቫኪያ በ1988 ላይ ቃላቸውን የሰጡ ሲሆን ስዊድን በ2014 ተቀላቅላቸዋለች። ሩሲያና ቻይና ደግሞ የፍልስጤም አስተዳደር መንግስት መሆንን ከመደገፍ አልፈው ዋና ከተማዋን ምስራቅ ኢየሩሳሌምን አድርጋ እንድትመሰረት ሀሳብ አላቸው። ከ8 ወራት በፊት በእስራኤልና በሐማስ መካከል በተፈጠረው ግጭት ተባብሶ ከቀጠለ በኋላ የፍልስጤም ሉዓላዊ ግዛት እንዲመሰረት ግፊቱ ተጠናክሮ ቀጥሏል። አገሮቻቸው ለፍልስጤም መንግስት እውቅና ለመስጠት እንዳቀዱ ከገለጹ በኋላ የአይርላንድ፣ የስፔንና የኖርዌይ አምባሳደሮች ወደ እስራኤል የውጭ ጉዳይ ሚኒስትር ተጠርተው ተግሳጽ ተሰጥቷቸዋል። የተቀናጀ በሚመስል የአቋም ለውጥ የሶስቱ ሀገራት መንግስታት ፍልስጤምን ከግንቦት 28 ጀምሮ በይፋ ሉዓላዊ ሀገር አድርገው እንደሚቆጥሩ አስታውቀዋል። የእስራኤል የውጭ ጉዳይ ሚኒስትር እስራኤል ካትዝ በምዕራብ ኢየሩሳሌም የሶስቱ ሀገራት አምባሳደሮችን በመጥራት ምላሽ የሰጡ ሲሆን ሀሳባቸው ክፉና ከባድ መዘዝን የሚያመጣ ነው በማለት አስፈራርተዋቸዋል። አክለውም ለፍልስጤም መንግስት እውቅና መስጠት ሽብርተኝነትን እንደ መሸለም ይቆጠራል ብለዋል። ካትስ ረቡዕ በኤክስ ገጻቸው ላይ በለጠፉት ጽሑፍ ለሶስት ሀገራት አምባሳደሮች አስተያየታቸውን በዲፕሎማሲ ቋንቋ አስቀምጠው የእስራኤል ሴቶች በሐማስ ታጣቂዎች ሲወሰዱ የሚያሳይ ቪዲዮም አያይዘዋል። ካትስ የእስራኤል አምባሳደሮችን ወደ ሶስቱ ሀገራት ላለመላክ፣ ከእነሱ ጋር ያለውን ግንኙነት ደረጃ ዝቅ ለማድረግና ምናልባትም በኖርዌይና በአየርላንድ የሚገኙ የእስራኤል ኤምባሲዎችን ለመዝጋትና ባለስልጣኖቻቸውም እንዳይጎበኙ ለማገድ እያሰቡ እንደሆነ ተዘግቧል። የፈረንሳይ መንግስት በበኩሉ ፍልስጤም እንደ ሀገር ለማቆም ትክክለኛው ጊዜ አይደለም ብሏል። እንደ ዮኔት የዜና አውታር ዘገባ ከሆነ ካትስ በፍልስጤም አስተዳደር ውስጥ የሚሰሩ የአውሮፓ ተወካዮች ቪዛና ዲፕሎማሲያዊ ሰነዶችን መስጠትን ጨምሮ ተከታታይ ቅጣት እርምጃዎችን ለመውሰድ እያጤነ ነው ተብሏል። የእስራኤል መንግስት ባለፈው ጥቅምት ሐማስ በእስራኤል ግዛት ላይ የፈጸመውን ትንኮሳ ተከትሎ በጋዛ ከፍተኛ ወታደራዊ ዘመቻ አጠናክሮ ቀጥሏል። በዕለቱ ሐማስ 1200 የሚጠጉ ሰዎችን ገድሎ 200 ታጋቾችን የወሰደ ሲሆን ግማሾቹ በኋላ ላይ በእስር ልውውጥ መለቀቃቸው ይታወሳል። የእስራኤል ወታደራዊ ዘመቻ ከ35 ሺህ በላይ ፍልስጤማውያንን ሕይወት ቀጥፏል። ወደ 80 ሺህ የሚጠጉ ተጨማሪ መቁሰላቸውን የፍልስጤም አስተዳደር የጤና ባለስልጣናትና በአካባቢው ላይ የሚሰሩ የረድኤት ድርጅቶች አስታውቀዋል።